በትግራይ ክልል እንደርታ ወረዳ ማይ ቀያሕ በምትባል መንደር አትሌት ጎተይቶም ገብረስላሴ ባደገችበት ቤት ወላጅ እናቷ ወይዘሮ ብርሄይቱ ካሳ አግኝተን አነጋግረናቸዋል። የማራቶን ውድድር እንዳሸነፈች ውድድሩ በተካሄደበት ዕለት ማታ 4 ሰዓት ነው የሰማሁት ብለዋል።
እኔ ግን የሰማሁት 4 ሰዓት ሌሊት ነው የሰማሁት። በቴሌቪዥን በቲኤምኤች ሲተላለፍ እንዳሸነፈ ሰማሁትና እሷ ብትጠየቅ ወላጆቼ ይደሰቱ ነበር፣ እንደ ኢትዮጵያ ሕዝብ ወላጆቼ ድማ እንዲደሰቱ ነበር ስትል ድማ እኔ ከእሷ ጋር አለቀስኩ። በጣም ተደስቻለሁ። ግን መደሰቱ ግማሽ ነው። ግማሽ ለቴ ስታሸንፍ ቀጥታ ስትድውል ነበር። በፊቱ ከዚህ በፊት የነበረው ውድድር ቀጥታ ነው የምትድውል ነበረች፣ በስልክ ነው የምንገናኝ ነበር። አሁን ግን 2 አመት እዚህ ግን ትወዳደርም በቴሌቪዥን ነው የምንሰማው እንጂ በስልክ አንሰማም።
በትግራይ ክልል የቴሌኮሙኒኬሽን አገልግሎት ባለመኖሩ ከልጃቸው አትሌት ጎተይቶም ጋር በስልክ እንደማይገናኙ የተናገሩት ወይዘሮ ብርሄቱም ከ7 ወራት በፊት በክልሉ አዋሳኝ አካባቢ ሂደው አንድ ጊዜ ልጃቸው በስልክ ማግኘታቸው ነው የተናገሩት።
አላማጣ ሄጄ በ7 ወር በፊት ነው የተገናኘ፣ በስልክ ነው የተገናኘ። ከዛማ በድምጽ ነው የምትልከው ሰዎች አድርጋ በድምጻችሁ እሰማለሁ ስትል እኛ ደማ ድምጽ እንልክ፣ እሷ ደማ በድምጽ ነው የምንሰማ።
አትሌት ጎተይቶም ገብረስላሴ ኢትዮጵያ ወክላ በዓለም ሻምፒዮና በማራቶን የወርቅ ሜዳሊያ ያስገኘች ሲሆን ቤተሰቦቿ የምትወድ ነች ያሉት ወላጅ እናቷ በዚህ ከባድ ጊዜ ማሸነፍ መቻሏ ጠንካራነቷ የሚያሳይ ነው ብለዋል።
ሁሉም ተሸክማ ናፍቆትም ሁሉ ተሸክማ እዚህ መድረስዋ በጣም ነው የምትደሰትኩ። እዚህ መድረስዋ በጣም ነው ደስ ያለኝ። እዚህ የእግዚአብሔር ፍቃድ ነው እንጂ ቤተሰቡ ሳይጋን እዚህ መድረስዋ እኔ በጣም ደስ ይለኛል።
በልጅነቷ ጎተይቶም ጋዜጠኛ እንድትሆን ነበር ምኞቴ ሲሉም ወይዘሮ ብርሄቱ ስለ ልጅነቷ እንዲህ ያወራሉ።
ከሚደሰት ትደሰታለች፣ ከሚያዝን ድማ ታዝናለች። ተጫዋት ጠንካራ ነው የነበረችው ጎተይቶ። አትሌት የገባቸው ድማ ከትምህርት ቤት ነው። በልጅነቷ ተጽዕኖ ያሳድር የነበረው ቆምጣ ስረ ስታድርግ ይሄ ቆምጣ ስረ ምን ያድርግላታል? ይሄ የወንዶች ነው፣ ለምንድን ነው እንደዚህ የምታድርግ ስትባል ነበር። እኔ ግን ይሄ ልጄ ጠንካራ ናት፣ ከህፃንነቷ ጠንካራ መሆኗ አውቄ የፈለገችው ታድርግ እያልን ነው እዚህ የደረሰችው። ጠንካራ ስለሆነች በእግዚአብሔር ፍቃድ ሆኖም እኔ ጋዜጠኛ ትሆናለች ነው እሱ ነው የሚመኘው የነበርኩት። ጋዜጠኛ ትሆናለች ልጄ፣ የተማረችው ምሽት እንደገና ትደግማለች እያልኩ ልጄ ጋዜጠኛ ትሆናለች ነው የሚል የነበርኩት።
ለናፈቀዋት ልጃቸው መልእክት አለኝ ያሉት ወይዘሮ ብርሄቱም ሰላም እንዲሰፍንም ተመኝተዋል።
ጎተይቶም ልጄ ከህፃንሽ ነሽ፣ ጎተይቶም ከህፃንነትሽ ጀምሮ ነው የኔ ክብር የምትሰጥኝ ሞ ጎተይቶም ልጄ ያንቺ ልጅ ለመሳብ ነው እኔ የሚመንጀውና አይዞሽ፣ ደስ ይበልሽ፣ ለመገናኘት ያብቀን። ነገ ይነጋል፣ ሰው ለሰው ይጋነኛል፣ ይነጋልና አይዞሽ በርቲ። የኔ ምኞት ሰላም ሆኖ ከህዝቤ ጋር ከህዝቤ እንደ ህዝቤ እኔ ደማ እንደ ህዝቤ ሰላም ሆኖ ውልድም ወላጅም ወላድም ሁሉ ለማገናኝ ነው እኔ የሚመኘው። ጎተይቶም ይሁን ከሌሎቹ ልጆች ከወልዱም ከሸፈናም ከሁላቸውም ከሁሉ ቤተሰብ ለመገናኘት እኔ ሰላም ቢሆን ነው ምኞቴ የሚገልጸው።
ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።